ሰላም ጤና ይስጥልን የአንድ አፍታ ቤተሰቦች፣ በጭጋጋማው ሰኔ ከወለጋ ምድር የሚሰሙ ድምጾች የዋይታና የድረሱልን ሲቃን ያዘሉ ሆኗል። ከጋምቤላው ሀዘኗ ሳትጽናና ሌላ ሀዘን የተደገመባት ኢትዮጵያ ከጉያዋ የተፈለፈሉ ምስጦች መልሰው ራሷን መብላታቸውን ተያይዘውታል። በሰው ደም መክበርን ልማዱ ያደረገው ሸኔም በምዕራብ ወለጋ እጅግ የሚዘገንን ጥቃት መፈጸሙንና መንግስት ጥቃቱን ማስቆም ላይ አረምን አስቧል የሚለውን ጉዳይ ሰፋ አድርገን ይዘናል። አብራችሁን ቆዩ። የኢትዮጵያ ሕገ መንግስት በሰብአዊ መብቶች ድንጋጌው ስር ካሰፈራቸው የሕግ ማዕቀፎች ውስጥ የትኛውም ዜጋ በኢትዮጵያ ሉዓላዊ ግዛት ውስጥ ተዟዙሮ የመኖር፣ የመስራት ብሎም ንብረት የማፍራት መብት አንዱና ዋነኛው ነው። በዚህ የሕጎች አባት በሆነው ሕገ መንግስት ስር ይህ ድንጋጌ በግልጽ ቢቀመጥም የሰው ልጅ መፈጠሩን እስከሚጠላና የሕግ የበላይነት አረ ወዴት ነው ብሎ እስኪጠይቅ ድረስ ከዘመነ ህወሓት አንስቶ እስካሁኗ ደቂቃ ድረስ በየቦታው ጭፍጨፋ፣ መፈናቀልና ሮሮ ከዜናዎች የፊት ገጽ ማጣት ብርቅ ሆኖበታል። በእርግጥም የሀገሪቱ አስተዳደራዊ ዘይቤ ብሔርና ቋንቋ ማዕከል ማድረጉ አሁን ለደረስንበት ውጥንቅጥ ዳርጎናል የሚሉ ዜጎች እዚህም እዛም ይሰማሉ። ከድህረ ህወሓት በኋላ የመሀል ፖለቲካውን የተቆጣጠረው የጠቅላይ ሚኒስትር አብይ አህመድ መንግስትም ወደ ስልጣን ከመጣ በኋላ እነዛ የሰቆቃና የዋይታ ድምጾች እየበረቱ እንጂ እየረገቡ አልበጡም የሚለው በዛኛው ማዶ ተሰልፈው የሚሰሙም ድምጾች ናቸው። በእርግጥ ህወሓት በማዕከላዊ መንግስቱ እያለ የሰራው የሴራ ፖለቲካና የወለዳቸው የእፉኝት ልጆቹ ዛሬ ላይ ሀገር ለማሸበርና ሰዎችን ለመጨፍጨፍ አቅማቸውን አሳድጓል። በፊት በፊት በራሷ ተዋናይነት እንደ ጉራ ፈርዳ አይነት የዘር ጭፍጨፋን አቀነባብራ ስታከናውን የቆየችው ህወሓት ዛሬ ደግሞ እንደ ኦነግ ሸኔ ያሉ የክፉ ልጆቿን ስፖንሰር በማድረግ ሀገር ከማፍረስና ህዝብን እንባ ከማራጨት ያገዳት የለም። በተለይ የኦነግ ሸኔ ቡድን ጠንካራ መሰረት እንዳለው በሚነገርለት የምዕራብ ወለጋ አካባቢ በርካታ ጊዜያት ላይን የሚዘገንን ለመስማት የሚሰቀጥጥ ጭፍጨፋ መደረጉ ብዙዎችን ያሳዘነና እምባ ያስረጨ ባናቱም አረ መንግስት ወዴት ነው የሚለውን የሰርክ ጥያቄ እንዲነሳ ያደረገም ክስተት ነው። አካባቢው ከደርግ ዘመነ መንግስት አንስቶ በሰፈራ ከተለያዩ አካባቢዎች በተለይም ከአማራ ክልል አካባቢ የመጡ ዜጎች የሚኖሩበት ሲሆን ባለፉት በርካታ ዓመታትም በአካባቢው ካሉ ሌሎች ብሔሮች በተለይም ኦሮሞ ጎረቤቶቻቸው ጋር በአብሮነት የችግሩንም የደስታውንም ጊዜ እንዳሳለፉ ነው ነዋሪዎች የሚገልጹት። በእርግጥ ይህ ክፉ ቡድን ከአባቱ ህወሓት የተቀበለውን ቡራኬ ለማስፈጸም ህልቆ መሳፍርት ዘግናኝ ድርጊቶችን ማድረግ እንዳለበት ከጸጉረ ቁጥርጥር መሪው አንስቶ እስከ ቃል አቀባዩ ድረስ በኩራት ሲያስተጋቡት ይደመጣል። በጥቅምት 2013 በዞኑ የጉሊሶ ወረዳ የኦሮሚያ ክልል መንግስት ሽብር ነው ባለው ጥቃት 32 ሰዎች ጭካኔ በተሞላበት ሁኔታ መገደላቸውን ማረጋገጡ ይታወሳል። ኢሰመኮ የሟቾችን ቁጥር ወደ 54 ከፍም ያደርጓል። የኢትዮጵያ ሰብአዊ መብት ኮሚሽን አገኘሁት ባለው ሪፖርት የተፈጸመው ግድያ በሶስት ቀበሌዎች ላይ በሚኖሩ አማራዎች ላይ ያነጣጠረ ነበር፣ መንግስት እርምጃ ሊወስድና ሊያወግዘውም ይገባል ሲል ገልጾም ነበር። በተመሳሳይ ኮሚሽኑ በነሐሴ 2013 በምስራቅ ወለጋ ዞን ስር ባሉ አካባቢዎች የኦነግ ሸኔ ቡድን ማንነትን መሰረት ያደረገ ጥቃት በአካባቢው ነዋሪዎች ላይ ፈጽሟል ሲል የምርመራ ሪፖርቱን ይፋ ቢያደርግም ሰሚ ጆሮ ግን እንዳላገኘ ገልጿል። በሌላ በኩል በቅርቡ በቄለም ወለጋ ዞን በጊዳማ ወረዳ በሽብርተኝነት የተፈረጀው ይህ ቡድን በወረዳው የተለያዩ አካባቢዎች ዘግናኝ ግድያዎችን መፈጸሙን የኢትዮጵያ ፕሬስ ድርጅት የዞኑ ዋና አስተዳዳሪ ኢብሳ በሻን ጠቅሶ ዘግቧል። በጥቃቱ በአጠቃላይ 168 ሰዎች ሲገደሉ ከነዚህ ውስጥ 87ቱ በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ መሆናቸውንም ነው የገለጹት። ለአብነት እነዚህን ክስተቶች አነሳን እንጂ በተለያየ ጊዜያት ማንነትን መሰረት ያደረጉ ግድያዎች በየአካባቢው መስማት የጆሮ ልማድ ከሆነም ሰነባብቷል። በተለይም በምዕራብ ወለጋ ዞን አሰቃቂ የሚባል የንጹሐን ግድያና መፈናቀል በማስተናገድ ቀዳሚ ነው። በተደጋጋሚ መንግስት ለተፈጸመው ግድያና የዜጎች ሮሮ የኦነግ ሸኔ ታጣቂዎችን ተጠያቂ ሲያደርግም ይታያል። ከሰሞኑም የምዕራብ ወለጋዋ ጊምቢ ወረዳና በስሯ ባሉ ቀበሌዎች የኦነግ ሸኔ ታጣቂዎች ፈጽመውታል በተባለው ጥቃትም ከጨቅላ ህጻናት አንስቶ ከዘራቸውን ድጋፍ አድርገው እስከሚንቀሳቀሱ አዛውንቶች ድረስ ላይመለሱ እስከ ወዲያኛው ያሸለቡበት እውነት እንዲታይ ያደረገ ዘግናኝ ድርጊትም ሆኗል። ምናልባትም በ1994ቱ የሩዋንዳ የእርስ በርስ ጦርነት ወቅት ከነበሩ ዘግናኝ ጭፍጨፋዎች ባልተናነሰ መንገድ በዚህ ደም መጣጭ ቡድን ብዙ ጭፍጨፋዎች በቤኒሻንጉል በቤንሻንጉል ጉሙዝና በምዕራብ ወለጋ አካባቢዎች አይተናል የሚለው ብዙሃን የሚስማሙበት ጥሬ ሀቅ ነው። እርግጥ ነው ህወሓት መቀመጫውን መቀሌ ካደረገ በኋላ ቀደም ሲል ሲያከናውናቸው የነበሩ የክፋት ግብሮቹንና ሀገር የማፍረስ ሂደት እሱ በቀጥታ ማከናወን ባይችልም እንዲያከናውኑለት ያሳደጋቸው ባለሟሎቹ ቀጥታ ትዕዛዝ እስከ መስጠት የደረሰ ሴራን ጎንጉኗል። ሬውተርስን ጨምሮ በርካታ ዓለም አቀፍ መገናኛ ብዙሃንም ሽፋን በሰጡት የጊምቢው ጥቃት ከ200 በላይ አማሮች በማንነታቸው ብቻ ተገድለዋል። እንደ አካባቢው ነዋሪዎች ገለጻ ከሆነም የታጠቁና ራሳቸውን የኦነግ ሸኔ ታጣቂዎች ብለው የሚጠሩ አካላት መጤዎች ባሏቸው የአካባቢው ነዋሪዎች ላይ ጥቃትን ፈጽሟል። ከነገሮች ሁሉ ከባዱ ደግሞ ይህ ደም መጣጭ ቡድን ምንም አይነት የሰብአዊና የእምነት ሞራል እንደሌለው ማሳየቱ ነው። ለዚህ ደግሞ ደጀ ሰላምና መስጂድ ጭምር በመግባት የተጠለሉ ዜጎችን ሳይቀር እንደ ቅጠል ማርገፉ ነው። መንግስት በአካባቢው የሸኔ ታጣቂዎች እንደሚንቀሳቀሱ እየታወቀ ምንም አይነት የመከላከል እርምጃ ሲወስድ አይታይም። ከዛ ባለፈም አንዳንድ የክልሉ ልዩ ኃይል አባላት ከታጣቂዎች ጋር በመተባበር በንጹሃን ዜጎች ላይ ግፍ እየፈጸሙ ነው የሚለው የዜጎች አስተያየት በሚገባው ልክ እንዳልተስተናገደም ይነገራል። ይህ ክፉ ቡድን በየገበያው የክልሉ ልዩ ኃይል ተሽከርካሪ ይዞ በማናላበኝነት ከመታየት አንስቶ በአንዳንድ የመንግስት ተቋማት ላይ የራሱን ሰንደቅ ዓላማ እስከ መስቀል የደረሰ እብሪትን መንግስት አላየም ማለት መሬትን በድንጋይ እንደመሳት በመሆኑ የዜጎች በሕይወት የመኖርና ሰዎች ሰው በመሆናቸው በተፈጥሯቸው ያገኟቸውን መሰረታዊ መብቶች የሚጋፋ በመሆኑ ነገ የሚያስብል ጉዳይ አይደለምም ይላሉ። መቀመጫውን በአሜሪካ ያደረገው የአማራ ማህበር በበኩሉ በወለጋ በተለያየ ጊዜያት ማንነት ላይ ያነጣጠረ ጥቃት መበርታቱን በማሳሰብ የፌዴራልና የኦሮሚያ ክልል መንግስት ለዓለም አቀፍ መርማሪ ቡድን በራቸውን ክፍት ያድርጉ ሲልም ጠይቋል። ከዛ ባለፈም ጠቅላይ ሚኒስትሩ የዜጎችን ደህንነት ማስጠበቅ ባለመቻላቸው ከስልጣናቸው ሊወርዱ ይገባል ሲልም አሳስቧል። ከጊምቢው ጥቃት ጋር በተያያዘም እኔ ማቀው ምንም አይነት ነገር የለም ሲል ራሱን የኦሮሞ ነጻነት ጦር ብሎ የሚገልጸው ቡድን ቢገልጽም ጉዳዩን ጅራፍ ራሱ ገርፎ ራሱ ይጮሃል እንዲባል አድርጎታል። በሌላ በኩል ቡድኑ የአብይ አህመድ መንግስት ከስልጣን እስካልወረደ ድረስ ትግሌን እቀጥላለሁ ሲል የንጹሃን ደም የፖለቲካ ቁማር መጫወቻ እንደሚያደርግ በመግለጽ እርስ በራሱ የተጣረሰ አቋሙን አሳይቷል። በእርግጥም ይህ ቡድን ሰይጣንን የሚያስቀና ተግባር እንደ ህወሓት ካሉ በነቢርም ሆነ በገቢር ከሚመሳሰሉት አካላት ጋር ተባብሮ ማድረጉ አዲስ አለመሆኑን ስናይ ደግሞ የቡድኑ ሰው በላነት ፍንትው አድርገን እንድናይ ይረዳናል። ከዚህ ቀደም መንግስት በህብረ ብሔራዊ ዘመቻ ወቅት የመንግስት ዋነኛ ትኩረት በሰሜኑ ክፍል የነበረው ሁኔታ በመሆኑ በኦሮሚያ ክልል የወያኔ ተላላኪ በሆነው ሸኔ ህብረተሰቡ ላይ ችግር እየደረሰ እንደነበር የገለጸ ሲሆን ሸኔን በሚፈለገው ፍጥነት ማስወገድ ያልተቻለው በመጀመሪያ ዘመቻ መንግስት ወደ ሰሜን አተኩሮ ስለነበር እንደነበር ያነሳል። ምንም እንኳን ይህ አስተያየት በአብዛኛው ዜጋ ዘንድ ውሃ የሚያነሳ ሆኖ ባይገኝም በኦሮሚያ ክልል በየጊዜው ተመሳሳይ የማንነት ግድያዎች እየተከሰቱ ነው። ድርጊቱ የዜጎችን በህይወት የመኖርና ሌሎች ሰዎች ሰው በመሆናቸው በተፈጥሮ ያገኟቸው መሰረታዊ መብቶችን የሚጋፋ ነው። በመሆኑም መንግስት አፋጣኝ ምላሽ መስጠት አለበት የሚለው አስተያየት አሁንም ልብ ብሎ ሊሰማ ይገባል። ችግር ያለባቸውን አካባቢዎች በወታደራዊ ዕዝ ወይም ኮማንድ ፖስት ስር በማድረግ ዜጎች እየደረሰባቸው ያለውን ጥቃት መከላከልም ሌላኛው የመንግስት የቤት ስራ ነው። የግድያውና የማፈናቀሉ ተዋናያን መለየትም አለባቸው። ተገቢውን ቅጣት በአጥፊዎች ላይ መጣልም አለበት። በዚህ ድርጊት የተሳተፉ ሰዎች፣ ቡድኖች ወይም ተቋማትን በመለየት ከህብረተሰቡ እንዲነጠሉ መስራትም አለበት የሚለው ከሊቅ እስከ ደቂቅ በአንድ ድምጽ የሚሰጡ አስተያየት ነው። ይህ ካልሆነ ግን ግድያዎችና መፈናቀሎቹ መቀጠላቸው አይቀርም። በተለይም ግድያና መፈናቀሉ ይቀጥላል የሚለው አስተሳሰብ እየጨመረ እንዲሄድም ያስገድዳልም ይላሉ። ችግሮች እንደሚፈቱና አንድ ቀን አጥፊዎች ተለይተው ቅጣት የሚጣልበት አሰራር እንደሚዘረጋ ብዙዎች ዛሬም በተስፋ የሚያዩት የሩቅ ምኞት ሆኗል። ውድ የአንድ አፍታ ቤተሰቦቻችን ቸር ሰንብቱ።